ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። በአማራ ክልል በተፈጸሙ የድሮን ጥቃቶች ቢያንስ 450 ሰዎች ተገድለዋል ተባለም። በ10 ሺዎች የሚቆጠሩ የመንግስት ሰራተኞች በቅርቡ ከስራ ሊቀነሱ ነው ተባለም። ሀገሪቱ 17 ሚሊዮን ዶላር በሀከሮች መዘረፏ ተሰማ። አውሮፓዊቷ ሀገር ከደሞዝ ጋር የተያያዙ ጥያቄ ያነሱ ወታደሮችን በጅምላ መጨፍጨፏን አመነች። ፈረንሳይና ቁስቋም ሰፈሮች ሊፈርሱ መሆኑ ተሰማ። ለነዋሪዎቹ ምትክ ቦታም ሆነ ካሳ አለመሰጠቱም ተነግሯል። ፈረንሳይና ቁስቋም ሰፈሮች ሊፈርሱ መሆኑ ተሰማ። ለነዋሪዎቹ ምትክ ቦታም ሆነ ካሳ አለመሰጠቱም ተነግሯል። ከኮሪደር ልማት ጋር ተያይዞ የሚፈርሱ ሰፈሮች ዝርዝር እየሰፋ መጥቷል። የአዲስ አበባ ነባር ሰፈሮች አንዳቸውም መፈራረስ የሚቀርላቸው አይመስሉም። አንደኛው አዲስ ፈራሽ ሰፈር በጉለሌ ክፍለ ከተማ ወረዳ 6 በተለምዶ ጨፌ ሜዳ የሚባለው አካባቢ ነው። ከነዋሪዎች የተገኘው መረጃ እንደሚጠቁመው ባለስልጣናት ነዋሪዎችን ሳያወያዩ ተለዋጭ ቦታም ሆነ የካሳ ክፍያ ሳያዘጋጁ ያለምንም ማስጠንቀቂያ ቤታችሁን አፍርሱ እንደተባሉ መናገራቸው ተዘግቧል። እነዚህ የጉለሌ ክፍለ ከተማ አመራሮች በተለምዶ ጨፌ የሚባለውን ቦታ ወይም ቁስቋም ማርያም አካባቢ ባለው የእንጦጦ ፓርክ መግቢያ ጋር የሚገኝ መኖሪያ መንደር የሚኖሩ ድሃ ማህበረሰብን ያለምንም ካሳ በማስነሳት በፓርክ ውስጥ ሆቴል እየሰራች ላለች አንድ ባለሀብት መንደሩን ለመስጠት የነዋሪውን ቤት በላዩ ላይ እያፈረሱ ይገኛሉ በማለት ተናግረዋል። በሌላ በኩል ፈረንሳይ ለጋሲዮን አካባቢ በወንዝ ዳር ልማት ምክንያት ከ120 የሚበልጡ አባወራ ቤቶች እንደሚፈርሱ ተነግሮ እንቅስቃሴ መጀመሩን መሰረት ሚዲያ ዘግቧል። ቁጥሩ ከዚህም ሊበልጥ እንደሚችል የሚናገሩት ነዋሪዎች ችግሩ መነሳቱ አይደለም፣ ነገር ግን የምትክ ቦታ አልተሰጠም፣ የቦታና ቤት ግምትም እንዲሁ አልተሰጠም፣ ለመስጠትም የታሰበ አይደለም በማለት በምሬት ተናግረዋል። ለቤት ክራይ ብቻ የሚሆን ታስቦ እንደሚሰጥና ቤቶቹ እንደሚፈርሱ ተነግሯል የሚሉት ነዋሪዎቹ ይሄ ለምን ይሆናል፣ መብታችን ለምን አይከበርም በሚል ነዋሪው በሙሉ ፊርማ አሰባስቦ ቢሄድም አመጽ ለማስነሳት እያስተባበራችሁ ነው በሚል ፖሊስ ሁለት ሰዎችን ከቤታቸው ወስዶ እንዳሰረ ታውቋል። አስተያየታቸውን የሰጡት አንድ ነዋሪ በዚህ ሰዓት የኪራይ ቤት ለማግኘት አይታሰብም፣ ቢገኝም ደግሞ በጣም ውድና የማይቀመስ ነው። ቢያንስ እንኳን ምትክ መሬት ተሰጥቶ በቆርቆሮም ቢሆን ቆልሶ መኖር ይቻል ነበር። አሁን ይሄን ያክል ሕዝብ የት ነው የሚወድቀው? በማለት ጥያቄያቸውን አቅርበዋል። ወደ ክልሎች ስንሄድ ደግሞ በአዳማ ከተማ ከሰሞኑ እየተካሄደ ያለውን የቤቶች ፈረሳ እናገኛለን። በአዳማ ከተማ ከኮሪደር ልማት ጋር ተያይዞ በርካታ መኖሪያ ቤቶች እየፈረሱ ይገኛሉ። በተለይም በተለምዶ ዱቄት ፋብሪካ ተብሎ በሚጠራው አካባቢ ያሉ ነዋሪዎች ከ20 ዓመት በላይ የኖሩበት ቤት እየፈረሰ ያለ ሲሆን ምንም አይነት ምትክ እንዳልተሰጣቸው ታውቋል። ቤታቸው ከመፍረስ የዳነና በከፊል የፈረሰ ደግሞ በ3 ቀናት ውስጥ እስከ 300 ሺህ ብር ክፈሉ ያለበለዚያ ትነሳላችሁ ተብሎ እንደተነገራቸው ታውቋል። በቢሾፍቱ ከተማ ደግሞ ለኮሪደር ልማት በሚል በርካታ ነጋዴዎች የንግድ ቦታቸው ፈርሶ እያለ ምትክ እንኳን ሳይሰጣቸው በተጨማሪ እስካሁን ታይቶ በማይታወቅ ሁኔታ ግብር አምጡ እየተባሉ እንደሆነ ገልጸዋል። እነዚህ የልማት ተነሺዎች በድንገት በ3 ቀን ውስጥ ያለ ካሳ ቤት አልባ መሆናቸውም ታውቋል። በአማራ ክልል በተፈጸሙ የድሮን ጥቃቶች ቢያንስ 450 ሰዎች ተገድለዋል ተባለም። በክልሉ በ2 ዓመት ገደማ ውስጥ በትንሹ ከ50 በላይ የድሮን ጥቃት ተፈጽሟልም ተብሏል። የኢትዮጵያ መንግስት ሰራዊትና በአማራ ክልል የሸመቁት የፋኖ ታጣቂዎች ውጊያ ከገጠሙ ወዲህ የመንግስት ጦር በሰው አልባ አውሮፕላኖች ድሮን ባደረሰው ተደጋጋሚ ጥቃት በትንሹ 450 ያክል ሰዎች መገደላቸው ተዘግቧል። የኢትዮጵያ ፒስ ኦብዘርቫቶሪ የተሰኘው ተቋም እንደሚለው ከሚያዝያ 2015 እስከ ህዳር 2017 ባለው ጊዜ ውስጥ በአማራ ክልል 54 የድሮንና የአየር ጥቃቶች መፈጸማቸውን ዘግቧል። ይሁንና ራቅ ባሉ የሀገሪቱ አካባቢዎች የሚፈጸሙ የድሮን ጥቃቶችን ለመዘገብ ያለው አስቸጋሪ ሁኔታ ሲታይ ይህ አሃዝ ዝቅተኛ ግምት ሊሆን እንደሚችል ፒስ ኦብዘርቫቶሪ አስታውቋል። በጥቃቶቹ የፋኖ ታጣቂዎችና ሰላማዊ ሰዎችን ጨምሮ 449 ሰዎች መገደላቸው ሪፖርት እንደተደረገ በኢትዮጵያ ፒስ ኦብዘርቫቶሪ ተመዝግቧል። የአማራ ማህበር በሰሜን አሜሪካ የ advocacy ሆነ ማንደፍሮ ደግሞ በአማራ በሚደረገው ጦርነት የመንግስት ስልት በከፍተኛ ደረጃ ድሮን መሰረት ያደረገ በመሆኑ ንጹሐን ዜጎች ላይ ከፍተኛ ሰብአዊ ጉዳት እየደረሰ ነው ሲሉ ተናግረዋል። ጥቃቶቹ ሰዎች የሚሰበሰቡባቸው አደባባዮች፣ የትምህርት፣ የጤናና የእምነት ተቋማት ኢላማ ማድረጋቸውን የሚናገሩት አቶ ሆነ ከጦርነቱ ጋር ግንኙነት የሌላቸው ንጹሐኖችን እየጨፈጨፉ ነው፣ ይህ ደግሞ በስህተት አይደለም ሲሉ ለዶቼ ቬለ ተናግረዋል። ማህበራቸው ከጥቅምት 5 ቀን 2016 እስከ ህዳር 14 ቀን 2017 ባለው ጊዜ ውስጥ በአማራ ክልል የተለያዩ አካባቢዎች በተፈጸሙ 125 የድሮንና የአየር ጥቃቶች 754 ሰዎች መገደላቸውንና 223 መጎዳታቸውን መዝግቧል። እኛ የምንመዘግባቸው የድሮን ጥቃቶች በሰላማዊ ሰዎች ላይ ብቻ ኢላማ ያደረጉ ናቸው የሚሉት አቶ ሆነ ተዋጊ ኃይሎች ላይ የድሮን ጥቃት ከደረሰ አንመዘግብም ሲሉ አስረድተዋል። በአስር ሺዎች የሚቆጠሩ የመንግስት ሰራተኞች በቅርቡ ከስራ ሊቀነሱ ነው ተባለ። ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅ ተቋማት ተልዕኳቸውን በብቃት እንዲፈጽሙ የሚያስችል ነው ቢባልም ከአዋጁ ጋር ተያይዞ በበርካታ የመንግስት ሰራተኞች ከስራ ሊቀነሱ እንደሚችሉ ስማችን አይጠቀስ ያሉ ሁለት የመንግስት ምንጮች መናገራቸው ተዘግቧል። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በአዋጁ ዓላማና አስፈላጊነት ዙሪያ ሰፊ ማብራሪያ ሰጥተው በነበሩበት ወቅት ስለ ሰራተኛ ቅነሳው ያነሱት ነገር ባይኖርም በመንግስት አቅጣጫ ከተያዘባቸው ጉዳዮች አንዱ ከሚያስፈልገው በላይ የመንግስት ሰራተኛ አለ የሚለው ዋናው መሆኑን ምንጮች ጠቅሰዋል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ሂደቱ የግለሰቦችን መብት ያለ አግባብ እንዳይጎዳ ሚዛኑን አስጠብቆ በመሄድ ረገድ ተገቢው ጥንቃቄ ይደረጋል ቢሉም በርካቶች ከስራቸው እንደሚቀነሱ እንደማይቀር ታውቋል። የረቂቅ አዋጁን ይዘት በአግባቡ ባለመረዳት በአንዳንድ የሚዲያ ተቋማት የተዛቡ መረጃዎች እየተላለፉ እንደሆነ የሚናገሩት ዶክተር ነገሪ በበኩላቸው ግልጸኝነት በሚያስፈልጋቸው ጉዳዮች ላይ በመወያየት ረቂቅ አዋጁን የበለጠ ማዳበርና ህዝቡ ትክክለኛ መረጃ እንዲያገኝ ለማድረግ ይደረጋል ብለዋል። አዋጁ እንደ ፍርድ ቤት፣ አቃቢ ሕግ፣ ፖሊስ፣ መከላከያና ደህንነት የመሳሰሉ ተቋማት ውስጥ የብሔር ስብጥር ለማድረግም ያለመ መሆኑን የጠቆሙት ምንጮች አዋጁ የብሔር ብሔረሰቦች ብዝሃነትና አካታችነት ስርዓትን ይገነባል በሚል በመንግስት እንደታሰበ አስረድተዋል። የዚህን የመንግስት ሰራተኞች ቅነሳ የሚጠቁም ነገር ግን ብዙ ሰው ልብ ያላለው አንድ መረጃ በአንድ የመንግስት ሚዲያም ተለቆ ነበር። ሲቪል ሰርቪሱ ሀገሪቷ ከምትሸከመውና አገልግሎት ከሚፈልገው በላይ የበዛ መሆኑ ተጠቆመ የሚል መረጃ ባለፈው ሳምንት በኢትዮጵያ ፕሬስ ድርጅት ተሰራጭቶ የነበረ ሲሆን በአሁኑ ወቅት ያለው የሲቪል ሰርቪሱ ቁጥር ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ መሆኑን ዶክተር ነገሪ መናገራቸውን ዘግቦ ነበር። ዶክተር ነገሪ በዚህ ንግግራቸው እንደጠቀሱት በየመንግስት መስሪያ ቤቱ ያለው የሰራተኛ ቁጥር በጣም በርካታ ነው። አገልግሎቱ ከሚፈልገው በላይ የበዛ ነው። ከአደረጃጀት አንጻር ሲታይም በአንድ መስሪያ ቤት ውስጥ መዋቅሩ የሚሸከመው ብዙ የሰው ኃይልን ነው። በተሸከመ ቁጥር ደግሞ የሚያገኘው ጥቅም አናሳ ነው ብለውን ነበር። ኃላፊው አክለውም የመንግስት ሰራተኞች የብዛታቸውን ያህል የሚሰሩት አገልግሎት የሚያረካ አይደለም። የተወሰኑ ይሰራሉ፣ ሌሎች ግን የተወሰኑ ሰራተኞች በሰሩት ትከሻ ላይ ተንጠላጥለው ይኖራሉ በማለት የሰራተኛ ቅነሳ መኖሩን በተዘዋዋሪ መንገድ ጠቁመው ነበር። ሀገሪቱ 17 ሚሊዮን ዶላር በሀከሮች መዘረፏ ተሰማ። አፍሪካዊቷ ሀገር ዩጋንዳ በማዕከላዊ ባንኳ ላይ በተፈጸመ የሳይበር ጥቃት 62 ቢሊዮን ሽልንግ ወይም 17 ሚሊዮን ዶላር ተዘርፋለች ተብሏል። ኒው ቪዥን ጋዜጣ እንደዘገበው ምዝበራው የተፈጸመው ሀከሮች የባንኩን IT ክፍል ከተቆጣጠሩ በኋላ ነው። ምዝበራው ባሳለፍነው ማክሰኞ ነው እንደተፈጸመ የተነገረው። ምዝበራው በደቡብ እስያ የሚገኙ ጠላፊዎች የተፈጸመ እንደሆነ፣ ገንዘቡ በመጨረሻ ወደ ጃፓን እንደተላከ ባንኩ አስታውቋል። ባንኩ ከተመዘበረው ገንዘብ ውስጥ ግማሹን አስመልሻለሁ ብሏል። የሀገሪቱ ፕሬዝዳንት ዩዌሪ ሙሴቬኒ መንግስታቸው በሚያስተዳድረው ባንክ ላይ የተፈጸመው ምዝበራ እንዲመረመር አዘዋል። ዴይሊ ሞኒተር ባወጣው ዘገባ ይህ ምዝበራ የተፈጸመው በባንክ ውስጥ ሰራተኞች እርዳታ አማካኝነት ሳይሆን አይቀርም። የፕሬዝዳንቱን ትዕዛዝ ተከትሎ ፖሊስ ሁኔታውን እየመረመረ ነው ተብሏል። በወቅቱ ውጤቱን ለሕዝብ ይፋ እንደሚደረግም ተገልጿል። ዩጋንዳ በተደጋጋሚ መሰል የሳይበር ጥቃቶችን ስታስተናግድ የአሁኑ የመጀመሪያው አይደለም። በተለይም በቴሌኮም ኩባንያዎችና የገንዘብ አስተላላፊ ተቋሞቿ ላይ በተደጋጋሚ ዝርፊያ ተፈጽሟል። በባንኮች ላይ መሰል ምዝበራዎች የሚፈጸሙ ቢሆንም ባንኮች ከደንበኞቻቸው ሊደርስ የሚችልን ጉዳት በመፍራት ምን ያህል ገንዘብ እንደተሰረቁ ከመናገር ይቆጠባሉ።
አውሮፓዊቷ ሀገር ከደሞዝ ጋር የተያያዘ ጥያቄ ያነሱ ወታደሮችን በጅምላ መጨፍጨፏን አመነች። የጅምላ ጭፍጨፋው የተፈጸመው በሁለተኛው የዓለም ጦርነት ወቅት ፈረንሳይን ለማገዝ የተጓዙ ወታደሮች ላይ ነው። ፈረንሳይ ሴኔጋልን ቅኝ በገዛችበት ወቅት ጅምላ ጭፍጨፋ መፈጸሟን ለመጀመሪያ ጊዜ ማመኗ ተነግሯል። ፈረንሳይ ወታደሮቿ ከ80 ዓመታት በፊት በሴኔጋል ውስጥ በደርዘን የሚቆጠሩ አሊያም በመቶዎች የሚቆጠሩ የምዕራብ አፍሪካ ወታደሮች ላይ የጅምላ ጭፍጨፋ እንደፈጸመች ማመኗን የሴኔጋል ፕሬዝዳንት ባሲሩ ዲዮማዬ ፋዬ አስታውቀዋል። በወቅቱ የጅምላ ጭፍጨፋ የተፈጸመባቸው ወታደሮች በሁለተኛው የዓለም ጦርነት መጀመሪያ ላይ የቅኝ ገዢዋን ፈረንሳይን ለማገዝ ተቀጥረው የነበሩ የቲራይለር ሴኔጋላይስ ክፍል አባላት ነበሩ ተብሏል። ወታደሮቹ በ1941 ወደ ሴኔጋል በሚመለሱበት ወቅት ከደሞዛቸው ጋር በተያያዘ ከፍተኛ ተቃውሞ አሰምተው እንደነበር የሚናገሩት የታሪክ ተመራማሪዎች ይህም ጭካኔ የተሞላበት ግድያ እንደተፈጸመባቸው ይታመናል። የወታደሮቹ ግድያ በሴኔጋልና በፈረንሳይ መካከል የክርክር ነጥብ ሆኖ የቆየ ሲሆን ፈረንሳይ በሴኔጋል ጅምላ ጭፍጨፋ መፈጸሟን ከሰሞኑ አምናለች። ፈረንሳይ ስለ ግድያው አምና እውቅና ስለመስጠቷ የተሰማውም የሴኔጋሉ ፕሬዝዳንት ዲዮማዬ ፋዬ የሀገራቱ ግንኙነት ዳግም እያገገመ መምጣቱን በተናገሩበት ወቅት ነው። ቲራይለር ሴኔጋላይስ ጦር ክፍል ውስጥ የተካተቱት ተዋጊዎች ከሴኔጋላውያን ብቻ አልነበሩም የተባለ ሲሆን በወቅቱ የፈረንሳይ ቅኝ ግዛት ስር የነበሩት የማሊ፣ ጊኒ፣ ኒጀር፣ ቤኒን እና ቻድ ወታደሮችም ይገኙበት ነበር ተብሏል። ወታደሮቹ በሁለተኛው የዓለም ጦርነት ወቅት ፈረንሳይን ለማገዝ ወደ ፈረንሳይ የተላኩ ሲሆን በርካቶች ጀርመን ፈረንሳይን በወረረችበት ወቅት ተይዘው ነበር። ወታደሮቹ በፈረንጆቹ በ1944 ነጻ የወጡ ሲሆን ወደ ሴኔጋል ተወስደው ከዋና ከተማው ዳካር 15 ኪሎ ሜትር ርቀት ላይ በሚገኘው ቲያሮዬ ወታደራዊ ካምፕ ውስጥ እንዲቀመጡ መደረጉም ይነገራል። ወታደሮቹ ፈረንሳይን ለቀው ከመውጣታቸው በፊትም ብዙዎች ሊከፈላቸው የተዘጋጀው ክፍያ ከሌሎች የፈረንሳይ ወታደሮች ጋር ተመሳሳይ ባለመሆኑ ቅሬታ ሲያሰሙ እንደነበር የታሪክ ምሁር አርሜሎ ሞባን ተናግረዋል። ታህሳስ 1 ላይ ፈረንሳዮች ተቃውሞውን በኃይል አስቆሙት የሚሉት የታሪክ ምሁሩ በወቅቱ አመፁን ለማስቆም ከቴራይለር ሴኔጋላይስ ውስጥ 35 ያህሉን ገድላለች ቢባልም አንዳንዶች ግን የሟቾች ቁጥር 400 ይደርሳል ይላሉ። ሴኔጋል ቴራይለር ሴኔጋላይስ ላይ የጅምላ ጭፍጨፋ የተፈጸመበትን ቀን የፊታችን እሁድ ታህሳስ 1 ቀን 80ኛ ዓመቱን ለማክበር እየተዘጋጀችም ነው ተብሏል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።